በምሰራበት ወቅት ትንሽ ንብረትም ነበረችኝ። ብዙ ያፈራኋቸው ነገሮች ነበሩ። እነሱን ሸጥጬ ይኸው 7 ዓመት ሙሉ እሱን ለማሳከም ብዙ ደከምኩኝ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ትላንትና እንግዲህ አንዲት ሴት አቅርበን ነበር። የተቸገረች የ7 ዓመት ልጅ የነርቭ ችግር ያለበት ሕፃን ልጅ ከእናቱ ጋር ይዘን ቀርበን ነበር። ይችን እናት እንግዲህ ወርቂቱ በዳሶ ትባላለች እና 15 ዓመት በስደት ኖራለች በአረብ ሀገሮች እና በሱዳን ማለት ነው። እና በስደት ኖራለች። ይችን እናት እንዴት አገኛችኋት ወደሚለው ነገር ስንሄድ ይችን እናት ለመጀመሪያ ጊዜ ያገኘኋት እኔ ነኝ። የተገናኘ ነው እንዴት ነው? ቤቲ ባለፈው ጊዜ 14 ዓመት ሰርታ እናቷ ብር ካዱኝ በሚል ሚዲያ ላይ የወጣችው ቤቲ በሷ ምክንያት ነው ያገኘናት፣ እንግዲህ ያገኘኋት ማለት ነው። ቤቲን እኔ ሄጄ ቀርጫት ነበር።
ምለው ምንድን ነው አሁን ለመላው ለኢትዮጵያ ሕዝብም አብሶ ለአረብ ሀገር ላሉት ለቤይሩት ለምታውቁኝም ለማታውቁኝም የሚያቀኝ ያቀኛል። ለምሳሌ እኔ ቤይሩትም ጀምሮ ከጎኔ የቆመው ጠቅላላ የቤይሩት ሕዝብ ነው ያሳከመኝም። ይህንን አልካድኩም። እኔ እንደገናም ትኬትም ካርጎም አድርጎ የላከኝ የኢትዮጵያ ሕዝብ ነው። 3 ወር ያህል ታምሜ ተኝቻለሁ። ምንም ነገር የለኝም። የምታበሉኝም እናንተ ነበራችሁ እኮ። ያው ሰው ታመምኩኝ። አሁን ምንም ማድረግ እኮ አልችልም። ይሄ እግዚአብሔር የሰጠኝን ነገር ነው መቀበል ያለብኝ።
አታልቅሽ ማማ፣ በደንብ ሀሳብሽን ለመግለጽ ሞክሪ እንጂ አታልቅሽ።
ስለዚህ እኔ መናገር የምፈልገው ምንድን ነው፣ በአሁን ሰዓት በቃ አሁን የበፊት የመጀመሪያ የነበረኝን አይደለም ማሰብ ያለብኝ። ማናችንም ስንመጣ መሆን ያለብንን ነገር ነው የሆን ነው። ግን አሁን ታምሜ ያለው በቃ ተይዣለሁ። አሁን እኔ ድረሱልኝ ጥሪ ነው ያልኩት። እኔ ስለ ቤትም አልጨቃጨቅም፣ ስለ ብርም በቃ ማንኛውም ሰው ሆኖ ስሜታዊ ሆኖ ይናገራል። ስሜታዊ ሆኜ ተናግሬያለሁ። እናቴ አይደለችም ብያለሁ። አዎ የደረሰብኝን ነገር ነው አምቄ ይዤው ያወጣሁት።
ከዛ በኋላ ቤቲ ደግሞ እሷንና ሌላም አንዲት ሴት አገናኝታኝ ነበርና ያው እኔ ገና አልታወቅኩም። ስለዚህ ምንም ላረዳቸው ተስፋ ልሆናቸው ወይም ደግሞ ተስፋ ልሰጣቸው አልፈለግኩም። እኔ ጋር መጥተው 4000 ሰው ምናምን ከሚያያቸው 4000 እና 3000 ሰው ቢያያቸው ምንም ጥቅም የለውም። ስለዚህ ትላልቅ ዩቲዩበሮች ጋር እንዲታዩ እናደርጋለን የሚለውን ነገር በዚህ ላይ እየሰራው ነበር እኔ ማለት ነው። ከዛ በኋላ ወርቂቱ በተደጋጋሚ በጣም ችግር ላይ ነኝ እያለች እኔ ጋር ትደውል ነበር ማለት ነው። እና እንግዲህ በቀደም ከቲጂ ጋር ሄድን። በፊት ሳሪስ ነበር የምትኖረው የሩቅ ቤተሰብ ጋር። በኋላ ወደ ጸበል ይዛ ገባች ማለት እና ጸበል መድኃኒዓለም እዛ ነኝ አለች ማለት ነው። እና ከዛ በኋላ እንግዲህ እኔ ተስፋ አልሆንሽም፣ ምክንያቱም እንደነገርኳቸው 3000 እና 4000 ሰው እኔ ጋር ቢያያት ምንም ያን ያህል መፍትሄ ላታገኝ ትችላለች እና ትላልቅ ዩቲዩበሮችን እንፈልጋለን እያልኳት ነበር። እንግዲህ በዚህ አጋጣሚ እዩሃ ሚዲያን ሌሎቹንም ለመሞከር ሞክሬያለሁ። ያው ግን አልሳካም ነበር። ስለዚህ ድንቁ እግዚአብሔር ይስጠው ያው እሺ ብሎ ፈቃደኛ ሆኖ በሱ ቻናል ይዣት ቀርቤያለሁ ማለት ነው።
ስሜ ወርቂቱ በዳሶ እባላለሁ እና 15 ዓመት በስደት ኖሬ ከ7 ዓመት በፊት ይህን ልጅ ተወለደ እና ልጄ የነርቭ ታማሚ ሆነብኝ። ልጁ እግሩም አንገቱም ራሱን መቻል አይችልም። እግሩም እንትን አይልም፣ አይሄድበትም፣ እጁም ምንም አይጠቀምበትም እና ይኸው በችግር ላይ ነው የነበርኩበት። በህይወቴ በምሰራበት ወቅት ትንሽ ንብረትም ነበረችኝ። ብዙ ያፈራኋቸው ነገሮች ነበሩ። እነሱን ሸጥጬ ይኸው 7 ዓመት ሙሉ እሱን ለማሳከም ብዙ ደከምኩኝ።
ስምሽን ማን ያልሽኝ?
ወርቂቱ በዳሶ።
ወርቂቱ በዳሶ ትባላለች። እንግዲህ እዚህ ጋር የምታዩት ልጅ እጁም አይሰራም ማለት ነው።
እጁም እግሩም አይሰራም።
እጁም እግሩም አይሰራም።
አንገቱን ራሱ መቆጣጠር አይችልም።
አንገቱንም መቆጣጠር አይችልም። እንደምታዩት እናታችን ራሳቸውም የሆነ ችግር አለ። ስለዚህ እስኪ በደንብ ግልጽ አድርገሽ ንገሪያቸው እንዲያግዙሽ። አሁን እኛ የምንፈልገው የምትችሉትን በአቅማችሁ እንድትረዷት፣ account አላት በራሷ እንድትረዷት ነው።
እና ምክንያቱም ምን አለ መሰላችሁ፣ አንዳንዴ ሰዎች እኔ አሁን ሄጄ ብቀርጻት በጣም ተስፋ ታረጋለች፣ ተስፋ ታረግና ትጎዳብኛለች። ያንን ነው እኔ expect ያደረግኩት እንጂ በእኔ ቻናል ላይ ቀርጫት ማቅረብ እችል ነበር። ግን አጉል ተስፋ ሆኛት እንዳትጎዳ ብዬ ነው እና ያንን ያደረግኩትኝ። ከዛ በኋላ ከቲጂ ጋር ሄደን አየናት፣ ልጇንም ያብስራን አየነው። በጣም የሚያሳዝን ህፃን ነው። በጣም ሰው ይወዳል። ጓደኞችህ እንሆናለን ስንለው በጣም ነው ደስ ያለው እና በጣም ያሳዝናል፣ ልብ ይነካል እንደዚህ አይነት ነገር። እና ያው ብዙ ነገሮችም ከ experience ም ካነበብናቸውንም ያገኘናቸውን ብዙ ምክሮችን ሰጥተናት ለግሰናት ከነሱ ጋር ብዙ ሰዓታትን አሳልፈን ተመለስን፣ እኔና ቲጂ ማለት ነው። ከዛ በኋላ ነው ወደ ድንቁ ሀሳቡን አመጣ ነው። ለምን ባንተ ቻናል ላይ አናቀርባትም አለው። ድንቁም ፈቃደኛ ሆኖ በሱ ቻናል ላይ ልናቀርባት ችለናል ማለት ነው። ስለዚህ ይችን እናት በተቻላችሁ መጠን አግዟት። 15 ዓመት እንግዲህ ስደት ውስጥ ኖራ ቤት መኪና ገዝታ እንደ ማንኛውም ሰው ትኖር ነበር እዚህ። ከዛ በኋላ ነው እንግዲህ እዚህ ከመጣች በኋላ ከባለቤቷ ጋር አብረው ነው ከሱዳን የመጡት። እዚህ የገዙት ቤትና መኪና ነበር። በሰላም መኖር እየጀምረው ልክ መውለድ ሲመጣ ያው እንደዚህ አይነት ልጅ ተወለደ ማለት ነው። እሱን ለማሳከም ቤቷን ሸጣለች፣ መኪናዋን ሸጣለች፣ ሌሎችም ልዩ ልዩ ነገር ንብረቶቿን አታለች ማለት ነው። እና በዛ መሀል ነው እንግዲህ ንብረቶች ሲያልቁ አባት ጥሎ ሄደ ማለት ነው።
እስኪ በደንብ ግልጽ አድርገሽ ንገሪያቸው።
እኔ ያው አባቱም ጥሎኝ ሄደ። ልጄ መታመሙን ሲያውቅ ይዞኝ ጥሎኝ ሄደ። ብቻዬን ነው የማሳድገው። የምኖርበት ቤት ነበረኝ ሸጬ ልጄን እያሳከምኩ ነበር እስካሁን ድረስ። ያው ልጄን አልዳነልኝም። እኔም ማረፊያ አጥቼ እንከራተታለሁ። በአሁኑ ሰዓት ልጄ በጣም በሕክምና ማግኘት አልቻለም። ማበላ ማጠጣበትም እስከ መቸገር ደረጃ ደርሻለሁ። እና አንድ ዶክተር እንዳለኝ እድሉ አግኝተሽ የሚረዳሽ ሰው ካገኘሽ ወጥቶ ቢታከምልሽ ለውጥ ታገኛለሽ ብሎ ተስፋ ሰጥቶኛል። ትንሽ እንኳን ያው ማለት normal ልጅ አልጠብቅም፣ ያው ትንሽ እንኳን ራሱን መቻል የሚችልበት ደረጃ ይደርስልሻል ብሎ እንደዛ ተስፋ ሰጥቶኛል።
የት ሄደ ባለቤትሽ? የት ነው የሄደው?
ባለቤቴ የጅማ ሰው ነው።
ሁኔታውን በደንብ አስረጃቸው።
የጅማ ሰው ነው። እስከ አንድ ዓመት ድረስ አብሮኝ ነበረ። ሲያየው ያው የሚድን አይነት እንዳልሆነ ሲያውቅ፣ ታማሚ መሆኑን ሲያውቅ ጥሎኝ ሄደ። ሀገሩ ገባ፣ ጅማ ገባ ማለት ነው።
እንደማይድን ሲያውቅ ልጁ።
አዎ፣ ልጄ ያው በቃ ታማሚ መሆኑን ሲያይ ጥሎኝ ሄደ።
አሁን ምንም አይጠይቅሽም ዞሮ ብሎ?
ምንም ጭራሽ ያለበትንም አላውቅም። ጭራሽ አባትነቱን አላውቅም። ብቻዬን ነው በቃ ልጄን ይዤ 7 ዓመት ሙሉ አንድ ቀን እግሬ መሬት ሳይሆን እሱን ይዤ ስንከራተት እውላለሁ። አሁን እያደገ ሲሄድ እያቃተኝ እየደከመኝ እኔ ከጭንቀት ብዛት ይኸውልሽ አባቴ በሽተኛ ሆኜ አንገቴ በጠቅላላ እንደዚህ ሰውነቴ ሁሉ ይኸውልህ ጭንቀት ነው አለኝ ሐኪም ቤት ሲሄድ።
እና በጣም ያሳፍራል። እኔ እንደዚህ የምታደርጉ ወንዶች አረ ልቦና ይስጣችሁ። የእናንተ ዕጣ ፋንታ ነገ ምን እንደሚሆን ታውቃላችሁ። በቃ ትዳር ላይ ስትገቡ ይሄንን ልታስተውሉ ይገባል። በቃ ሁሉንም ነገር አብራችሁ መጋፈጥ እንዳለባችሁ expect ማድረግ አለባችሁ። ብዙ ሴቶች በእናንተ ምክንያት ተሰብረው ይቀራሉ። በእናንተ ምክንያት በጣም ብዙ ሴቶች፣ እሷ አሁን ያለ እድሜዋ ትልቅ ሰው ሆናለች። አይታችኋታል። ያለ እድሜዋ ትልቅ ሰው ሆና ነው የምትታየው። ግን ልጅ እንደሆነች እና ብዙ እድሜዋ የሄደ እንዳልሆነ ታስታውቃለች ፊቷ ላይ። በጭንቀት ምክንያት ይሄ ብታዩዋት ይሄ አንገቷ እጁ አካባቢ ለምጽ ጀምሯታል፣ ለምጽ ጀምሯታል ማለት ነው ወርቂቱ። ከዛ ያ ለምጹ በምን ምክንያት ነው የመጣው? በጭንቀት ምክንያት ነው ያሏት ሰዎች። እና ልጅ እያለ ያው አፈፍ አድርጋ ተሸክማ መያዝ ትችል ነበር። አሁን ደግሞ እያደገ ሲሄድ፣ እየከበደ ሲሄድ፣ የእሱ አቅም እየደከመ ሲሄድ ከአቅም በላይ ሆነባት ማለት ነው። ስለዚህ እንግዲህ በድንቁም ቻናል ላይ ተገኝታችሁ ቃል የገባችሁ እህቶቼ፣ ወንድሞቼ እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልን። በእውነት እኔ በጣም ነው ሳላደንቃችሁ የማላልፈው። ያው እናንተም እርዳታ በዛባችሁ፣ እዚህ የሚረዳው ሰው በዛና ትንሽ ተጨነቃችሁ መሰለኝ እና እግዚአብሔር ይስጣችሁ። ራብዬ እህቴ፣ እኔ ከምንም ነገር ለእኔ እንደ እህቴ ነሽ ለእኔ ማለት ነው ራቢ። እና ሁልጊዜ በእኔ እኔ የማመጣቸውን ሰዎች ወይም ደግሞ በእኔ የምታገኛቸውን ሰዎች የተቸገሩትን ለመርዳት ፈቃደኛ ሆነሽ ስለምትመጭልኝ እጅግ እጅግ በጣም ነው የማመሰግንሽ። ልጆችሽን ያሳድግልሽ፣ ፈጣሪ ካንቺ ጋር ይሁን። በጣም ነው የማመሰግነው ራብዬ። ሌሎቻችሁም እነ በውሸትዬ ሌሎቻችሁም እንግዲህ ቃል ገብታችኋል። ቃል በገባችሁት መሰረት ያው ይችን እናት እናግዛት ነው። ሌሎችም እንግዲህ ይሄ ቪዲዮ እንግዲህ ለሌሎችም እንዲደርስ share፣ like እያደረጋችሁ እንትን ለሌሎች እንዲደርስ አድርጉ። እኔ እና ቲጂ በጣም ነው ልባችን የተነካው ሄደን ያየናት ቀን ማለት ነው። አልቅሰናል አብረናት። ባዶ ሲሚንቶ ላይ ነው ፍራሽ ዘርግታ፣ 1 ሜትር ፍራሽ ናት። እርግጠኛ ነኝ ያብስራ ተዘረጋግቶ ከተኛ ለእሷ አይበቃትም ፍራሹ።
እህታችን በእንደዚህ አይነት ችግር ውስጥ ናትና እንደው please የተቻላችሁ ሌሎቻችሁም እንግዲህ ቪዲዮን ያላያችሁት እየገባችሁ በድንቃ ድንቅ live አስገብተናታል። ገብታችሁ አይታችሁ እንደው የምትችሉትን ጠብ ጠብ አድርጉላት። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው። ስለዚህ መተባበር መረዳዳት እንልመድ። አምስትም አስርም ሳትንቁ እኔም እዚህ comment ስር አስቀምጥላችኋለሁ የባንክ አካውንቷንና ስልኳን አስቀምጥላችኋለሁ። At least ደውላችሁ እንኳን አጽናኗት። በጣም የምታሳዝን ሴት ናት። ብዙ ነገር አግኝታ ያጣች ናት። ሰው ደግሞ የፊቱ አምሮ የኋላው ሲበላሽ ምን ያህል እንደሚጎዳ ታውቃላችኋለን። እና እግዚአብሔር አምላክ ከእሷ ጋር ይሁን፣ ልጇንም እንደው እግዚአብሔር ይማርላት። ሌሎቻችሁም እናንተም የተባበራችኋት እህት ወንድሞቼ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጣችሁ፣ የእውነት እግዚአብሔር ይስጥልኝ እላለሁኝ። ያው እንግዲህ ወደፊትም ያለችበትን ሁኔታ እየተከታተልን ለማቅረብ እንሞክራለን። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። እግዚአብሔር ይስጥልኝ። ቻው ቻው።